ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች poor የምንለው circulation ወይም ደግሞ ደካማ የሆነ የደም ፍሰት በሰውነታቸው ውስጥ በተለያየ ምክንያት ሊኖር ይችላል። እነዚህ ምክንያቶች ምንድናቸው? ምን አይነት የጤና ችግር እንዳለ ሊጠቁሙ ይችላሉ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። በሰውነታችን ውስጥ ደካማ የሆነ የደም ፍሰት ሊኖር ከሚችልባቸው ምክንያቶች አንዱ የልብ የጤና ችግር እንዲሁም ደግሞ የደም ስሮች የተለያዩ ችግሮች እንዲሁም ደግሞ በሰውነታችን ውስጥ የሚከሰቱ የተለያዩ የጤና ችግሮች የደም ፍሰታችን በጣም ደካማ እንዲሆን ያደርጋል። ለመሆኑ የደም ፍሰት ደካማ የምንለው መቼ ነው? ምን አይነት ምልክቶችን ማየት ይጠበቅብናል? ወይም ደግሞ በሰውነታችን ምን አይነት ምልክቶችን ነው ስናይ የደም ፍሰታችን ወይም ደግሞ circulation ኣችን በጣም poor ነው የምንለው? የመጀመሪያው የሰውነት እብጠት ነው። በነገራችን ላይ አንድ ሰው የደም ስሮቹ እንዲሁም ደግሞ የልቡ ሁኔታ እንዲሁም ደግሞ የጉበት ጤናው ሲታወክ የሰውነት እብጠት ሊከሰት ይችላል። ከዚህ ውስጥ አንዱ ለምሳሌ በእግር ዙሪያ በተለይ ደግሞ በቁርጭምጭሚት አጠገብ ወይም ደግሞ ዙሪያ እብጠት እንዲሁም ደግሞ በአይን ዙሪያ እብጠት መከሰት የሰውነት ወይም ደግሞ የደም ስር ችግር እንዳለ እንዲሁም ደግሞ የልብ ችግር ምናልባትም እንዳለ እንዲሁም ከጉበት ጋር የተገናኙ ሌላ የጤና ችግሮች እንዳሉ ጠቋሚ ሊሆን ይችላል። ስለዚህ ከዚህ ጋር በተገናኘ ታዲያ የደም ፍሰት በጣም ደካማ ሊሆን ይችላል ማለት ነው። ሌላው ደግሞ እግራችን ላይ ጠቅጠቅ አድርጎ የሚወጋ እንዲሁም ደግሞ የመደንዘዝ ስሜት መሰማት ነው። በነገራችን ላይ እነዚህ አይነት የጤና ችግሮች የደም ፍሰታችን እግራችን ላይ እንዲሁም ደግሞ የቆዳችን ክፍል ላይ በጣም ደካማ እንደሆነ ማሳያ ናቸው። እነዚህ የጤና ችግሮች ምናልባት ደም ግፊት እንዲሁም ደግሞ በስኳር ህመም ምልክት ተደርጎ መወሰድ ይችላል። እንዲሁም ደግሞ ከደም ግፊት ጋር በተገናኘ እንዲሁም ደግሞ የ atherosclerosis ምንለው ወይም ደግሞ የ lipid ወይም ደግሞ የ fat በደም ስር ግድግዳ ላይ መለጠፍ ወይም ደግሞ መከመር የሚያመጣው ስሜት ሊሆን ይችላል። ከዚህ ጋር ተያይዞ ታዲያ የእግራችን እንዲሁም ደግሞ የጣቶቻችን ክፍል ላይ የመውጋት ስሜት እንዲሁም ደግሞ የመደንዘዝ ስሜት አብሮ ሊከሰት ይችላል። ሌላው በሰውነታችን ውስጥ የሚከሰት ድካም ነው። በነገራችን ላይ ሰዎች በቂ የሆነ እንቅልፍ ካገኙ ወይም ደግሞ ሰውነታቸው refreshed ከሆነ እንዲሁም ደግሞ በተለያየ ምክንያት ሰውነታቸው ደክሞ የተለያዩ አነቃቂ የሆኑ ነገሮችን ከተጠቀሙ በኋላ በተለይ እንደ ቡና አይነቶችን ሰውነታቸው ድካም ሊለቃቸው ይገባል። ነገር ግን explanation የሌለው ወይም ደግሞ explain የማይደረግ ወይም ደግሞ ምክንያት የሌለው የሰውነት ድካም ታችን ውስጥ ደካማ የሆነ የደም ስርጭት እንዳለ የሚያሳይ ነው። ምክንያቱም ደማችን ከተለያየ ክፍል ወይም ደግሞ ከሰውነታችን ወደ ተለያየ ክፍል ሲሄድ እንዲሁም ደግሞ ሲመለስ ይዟቸው የሚሄዱ የተለያዩ nutrient ኦች ወይም ደግሞ ለሰውነታችን አስፈላጊ የሆኑ ነገሮች አሉ። ለምሳሌ ከልባችን ደማችን ወደ ተለያየ የሰውነት ክፍላችን ሲሄድ የተለያዩ ንጥረ ነገሮችን ይዞ ይሄዳል። ከነዚህ ውስጥ አንዱ ኦክሲጅን ነው። ኦክሲጅን በሰውነታችን ውስጥ ወደሚፈለገው የሰውነት ክፍል በሚገባ መጠን መድረስ ካልቻለ እንዲሁም ደግሞ ሌሎች የጤና ችግሮች ወይም ደግሞ አስፈላጊ የሆኑ nutrient ኦች ምንላቸው የሚፈለገው ክፍል ላይ መድረስ ካልቻለ ወይም ደግሞ በጣም poor የሆነ circulation ወይም ደካማ የሆነ የደም ዝውውር በሰውነታችን ሲኖር እንደዚህ አይነት ምልክቶች ወይም ደግሞ ድካም የመታየት ምልክት ይኖራል ማለት ነው። ስለዚህ አንዱ ምልክት ተደርጎ መወሰድ የሚችለው ለደካማ የሆነ circulation ወይም ደግሞ ለደካማ የሆነ የደም ፍሰት ድካም ነው ማለት ነው። ሌላው በሰውነታችን ውስጥ ደካማ የሆነ የደም ዝውውር እንዳለ የሚጠቁመው የጡንቻ ህመሞች ናቸው። ምክንያቱም የደማችን ዝውውር በነገራችን ላይ ብዙ ነገሮችን ይዞ ነው የሚዘዋወረው። ቅድም እንዳልኳችሁ ኦክሲጅን አንዱ ነው። እንዲሁም ደግሞ አስፈላጊ የሆኑ ሚኔራሎች እንዲሁም ደግሞ አስፈላጊ የሆኑ ቪታሚኖች በደማችን ውስጥ ይዘዋወራሉ። ይሄ ማለት በሰውነታችን ውስጥ ደካማ የሆነ circulation ወይም ደግሞ የደም ፍሰት ሲኖር እነዚህ አስፈላጊ የሆኑ ንጥረ ነገሮች የሚፈለገው ጡንቻ ጋር አይደርሱም ማለት ነው። ስለዚህ በቀላሉ የጡንቻ ህመም ሊከሰት ይችላል ማለት ነው። ሌላው ደግሞ ከዚህ ጋር በተገናኘ በተለይ poor የሆነ circulation ወይም ደግሞ ደካማ የሆነ የደም ፍሰት ሲኖር ከሚከሰቱ ነገሮች መካከል የፀጉር መነቃቀላችን ላይ የሚደርሰው የደም መጠን በጣም እያነሰ ሲመጣ ወይም ደግሞ በቂ ሳይሆን ሲቀር የፀጉራችን follicle የምንላቸው ወይም ደግሞ የፀጉራችን ስሮች የሚገባውን አስፈላጊ nutrient ወይም ደግሞ አስፈላጊውን ለመኖር የሚያስፈልጋቸውን ግብአቶች በቀላሉ ማግኘት አይችሉም ማለት ነው። ስለዚህ በጊዜ ሂደት የፀጉራችን ስር መነቀል ይጀምራል ማለት ነው። ሌላው ደካማ የሆነ circulation እንዳለ ወይም ደግሞ በሰውነታችን ውስጥ ደካማ የሆነ የደም ዝውውር እንዳለ የሚጠቁመው የበሽታ የመከላከል አቅም መዳከም እንዲሁም ደግሞ ለተለያዩ ኢንፌክሽኖች በየጊዜው መጋለጥ ነው። ምናልባት ይሄ ችግር በሰውነታችን ውስጥ ወይም ደግሞ ደካማ የሆነ circulation ሲኖር የደም ስራችን ውስጥ የምናገኛቸው የተለያዩ የደም ሴሎች አሉ። ከነዚህ ውስጥ አንዱ ነጭ የደም ሴል ነው። ይህ የነጭ የደም ሴል ታዲያ በቀላሉ የሚፈለገው ቦታ በተለይ ደግሞ የተለያዩ ችግሮች ለምሳሌ ኢንፌክሽን፣ የ bacterial infection ሊሆን ይችላል፣ የቫይረስ ኢንፌክሽን ሊሆን ይችላል፣ የ fungal infection ሊሆን ይችላል። እነዚህ የነጭ የደም ሴሎች እዛ ቦታ ላይ ደርሰው ያንን ችግር ለማስወገድ የሚያደርጉት ጥረት አለ፣ ወይም ደግሞ ከዛ ችግር ጋር ወይም ደግሞ ከነዛ ባዕድ ነገሮች ጋር ትንቅንቅ ይጀምራሉ። ስለዚህ እነዛ የነጭ የደም ሴሎች በሚገባው ጊዜ ወይም ደግሞ በፍጥነት እዛ ቦታ ላይ መድረስ ካልቻሉ፣ በቂ የሆነ የደም ፍሰት ከሌለ የበሽታ የመከላከል አቅማችን በጣም ደካማ ስለሚሆን ይሄ ኢንፌክሽን ወይም ደግሞ በተለያየ ሰዓት እንዲሁም ደግሞ በተለያየ ጊዜ ለኢንፌክሽን የመጋለጥ እድል ከፍተኛ ይሆናል። ስለዚህ የበሽታ የመከላከል አቅማችን ደካማ ነው ብለን መውሰድ እንችላለን ማለት ነው። ሌላው የእግርና የእጅ መቀዝቀዝ ነው። ምናልባት እንደዚህ አይነት ችግሮች በክረምት ጊዜ ጤናማ ሊሆኑ ይችላሉ ወይም ደግሞ ትክክል ናቸው ብለን ልናስብ እንችላለን። ነገር ግን ክረምት ባልሆነ ሰዓት ወይም ደግሞ ሌሎች ሙቀት በሆነ ሰዓት ወይም በተለይ ደግሞ የአካል ብቃት እንቅስቃሴ ወይም ደግሞ ሰውነታችንን የማሳሳብ ስራ ከሰራን በኋላ እነዚህን የሰውነት ቦታዎች ወይም ደግሞ የእጅና የእግር ክፍል ቀዝቅዞ ማግኘት ጤናማ አይደለም። ስለዚህ እዛ አካባቢ የሚገኘው የደም ፍሰት በጣም ደካማ ነው ብለን ማሰብ እንችላለን ማለት ነው። ሌላው ደካማ የደም ፍሰት በሰውነታችን ውስጥ ለመኖሩ መጠቆሚያው ወይም ደግሞ ጠቋሚ ነገር varicose vein የምንለው ነው። ይሄ varicose vein ምናልባት አንዳንድ ሰዎች ላይ ጠቆር ጠቆር ያሉ እንደ spider vein የምንላቸው ወይም ደግሞ የተለያዩ የሰውነት ክፍል ላይ ጠቆር ጠቆር ብለው መስመር መስለው የሚታዩ ነገሮች አሊያም ደግሞ አንዳንድ ሰዎች ላይ እግራቸው ላይ የሚነኩ ወይም ደግሞ በእጅ ስትነኳቸው ገባ ገባ ወይም ደግሞ ስርጉድ ስርጉድ የሚሉ አይነት ነገሮች ናቸው። እነዚህ varicose vein ይባላሉ። ይሄ ማለት አንድ vein የሚሰጠውን ጥቅም ወይም ደግሞ የሚሰጠውን የስራ ድርሻ መወጣት ስላልቻለ የሚገጥመው ችግር ነው። ያ ማለት ምን ማለት ነው? ምናልባት አንድ vein ራሱ የሆነ ቫልቭ አለው። ያ ቫልቭ በቀላሉ የደም ስራችን እየተዘጋ ወይም ደግሞ ከእግራችን ጥፍር ወይም ደግሞ ከጭንቅላታችን ቆዳ ጀምሮ ወደ ልባችን እየገፋ የደም ፍሰትን እየጨመረ ወደ ልባችን የሚያመጣው vein ኦች ናቸው። እነዚህ vein ኦች በቀላሉ ቫልቫቸው ላይ ወይም ደግሞ መዝጊያና መክፈቻ በራቸው ላይ ችግር ሲገጥማቸው በቀላሉ መዘጋት መከፈት አይችሉም። ስለዚህ ተከፍተው ይቀራሉ። ስለዚህ ደም ያጠራቅማሉ ወይም ደግሞ ደም በሚገባ ሁኔታ ወደ heart ወይም ደግሞ ወደ ልባችን አይመልሱም ማለት ነው። ስለዚህ አብጠው ይታያሉ። እንዲሁም ደግሞ የሚገባቸውን ስራ እየሰሩ አይደለም። ስለዚህ ጠቋሚ ተደርጎ መወሰድ ይችላል። አንድ ሰው የደም ፍሰት ወይም ደግሞ በሰውነት ውስጥ ያለው የ circulation ሁኔታ በጣም ደካማ ለመሆኑ እንደ ማሳያ ተደርጎ መወሰድ ይችላል ማለት ነው። ሌላው አንድ ሰው ደካማ የሆነ circulation ወይም ደግሞ ደካማ የሆነ የደም ፍሰት በሰውነት ውስጥ እንዳለ መጠቆሚያ የሚሆነው erectile dysfunction የምንለው ወይም ደግሞ ብልት ያለመቆም ችግር ሲከሰት ነው። በነገራችን ላይ ይሄ ችግር ብዙ ከጤና ችግር ጋር የሚያያዝ ነው። ለምሳሌ ከስነ ልቦና ጋር እንዲሁም ደግሞ atherosclerosis የምንለው ወይም ደግሞ የ fat ወይም ደግሞ የቅባት የደም ስር ላይ መጋገር እንዲሁም ደግሞ ከስኳር ህመም ጋር በተለይ ሁለተኛው አይነት የስኳር ህመም እንዲሁም ደግሞ ከደም ግፊት ህመሞች ጋር የሚገናኝ ነው። ነገር ግን በበቂ ሁኔታ ወደ ብልት ደም መግባት ካቃተው ወይም ደግሞ ወደ ብልት የሚሄዱ የደም ስሮች ውስጥ በቂ የሆነ የደም ፍሰት መኖር ካቃተው ብልት አይቆምም ማለት ነው። ስለዚህ አንድ መገለጫ ተደርጎ መወሰድ ከሚችሉ ነገሮች ወይም ምልክቶች መካከል የብልት አለመቆም ሰውነት ውስጥ ከፍተኛ የሆነ የደም ፍሰት ችግር ወይም ደግሞ የ circulation ችግር እንዳለ ጠቋሚ ተደርጎ መወሰድ ይችላል ማለት ነው። ሌላውና የመጨረሻው ደግሞ የ color ወይም ደግሞ የቆዳ ቀለም መቀየር ነው። በነገራችን ላይ የቆዳችን ቀለም ሁልጊዜም በተለይ ደግሞ ጥሩ የደም ፍሰት ሲኖረው ፈካ ብሎ እንዲታይ ያደርጋል። ነገር ግን በተለይ ደግሞ ትክክል ያልሆኑ የደም ስሮች እንዲሁም ደግሞ ሌሎች የጤና ችግሮች በቂ የሆነ የደም ፍሰት በተለይ ከልባችን ወደ ሌሎች የሰውነት ክፍላችን እየሄደ አለመሆኑን ጠቋሚ ተደርጎ መወሰድ የሚችሉ ምልክቶች ለምሳሌ በከንፈር ዙሪያ መጥቆር ወይም ደግሞ blue ሆኖ ወይም ደግሞ ሰማያዊ ሆኖ መታየት፣ ምላስ ሰማያዊ ሆኖ መታየት፣ በተለይ ደግሞ ጥፍራችን ወይም ደግሞ የጥፍራችን ጫፍ ላይ ሰማያዊ ሆኖ ወይም ደግሞ ከበፊቱ ጠቆር ብሎ መታየት በሰውነታችን ውስጥ በጣም poor የሆነ circulation ወይም ደግሞ poor የሆነ የደም ፍሰት እንዳለ ጠቋሚ ተደርጎ መወሰድ ይችላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ሲሰራላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ እንደዚህ የምሰራላችሁን አዳዲስ ቪዲዮዎች ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።